የገዳ ስርዓት የኦሮሞ ሕዝብ ለዘመናት ሲተገብረው የቆየ፣ እያዳበረው የመጣ የማንነቱ መገለጫ፣ ታሪኩን፣ እምነቱንና አገር በቀል እውቀቶችን አካቶ የያዘ ጥንታዊ ዲሞክራሲያዊ የአስተዳደር ስርዓት እንደሆነ ይነገራል። ስርዓቱ በኦሮሞ ሕዝብ የትውልድ ቅድመ ተከተል ላይ በመመስረት በአምስት የተለያዩ መደቦች የሚደራጅና በፖለቲካ፣ በማህበራዊ፣ በኢኮኖሚያዊና ሃይማኖታዊ ጉዳዮች ህብረተሰቡን ለመምራት በየ8 ዓመቱ ሰላማዊ የስልጣን ሽግግር የሚከናወንበት ነው። ገዳ የኦሮሞ ሕዝብ የዳበረ ባህሉ ማመላከቻ ከመሆኑም ባሻገር በውስጡ ጥልቅና በርካታ እሴቶችን ያቀፈ ስርዓት ነው። የጉማ፣ የዋቄፈና፣ የሞጋሳ፣ የጉዲፈቻ፣ የሲቄና ኢሬቻ ስርዓቶች በገዳ ስርዓት መገለጫዎች ከሚካተቱት እሴቶች መካከልም ናቸው። ይህንን ስንል ታዲያ ኢሬቻ በገዳ ስርዓት ከታቀፉት የኦሮሞ እሴቶችና በዓላት መካከል አንዱ ነው ማለታችን ነው። ለመሆኑ ኢሬቻ ምንድን ነው?
እሬቻ እንደኔ ሀሳብ ኢትዮጵያዊ ባህል ነው። ኢትዮጵያዊ እኛም አለን ሴራ፣ ግን እኔ አንድ የምለው ነገር ከእሬቻ ያልተጨለፈ፣ ከእሬቻ ከአባገዳ ያልተጨለፈ ባህል ያለ አይመስለኝም።
ማለት ሲባል ሲነገር ምናምን እሰማለሁኝ። የሆነ አንድ culture ከኦሮሞ culture ጋር የተያያዘ እንደሆነ እሰማለሁኝ።
ኢሬቻ ማለት በኦሮሞ ባህል የሆነ የእምነት ቦታ የሚሆን I don't know፣ አላውቅም፣ ብቻ እንደዚህ ሄደው ወንዝ ጋር የሆነ እንትን አደይ አበባ ያለውና ሳር ምናምን ነገር ይዘው የሆነ እየነከሩ ምናምን እንደዚህ ሲመርቁ ምናምን ነገር በነጠብጣቦቹ አስታውሳለሁ።
አንዳንድ ሰው የሚለው ኦሮሞ በዚህ ነው የሚያመልከው፣ በመልካ ነው የሚያመልከው ይላል። ግን በፍጹም የሚገናኝ ነገር የለውም።
እንዲህ አንድ ላይ ተሰብስበው ያከብራል ብለን አናስብም ነበረ።
ታዲያ ሰዎች ስለ ኢሬቻ የተለያየ አይነት ትርጓሜ፣ አስተሳሰብና አመለካከት ቢኖራቸውም እውነታው ግን
እሬቻ ማለት በመሰረቱ ኦሮሞ ለእግዚአብሔር ምስጋና የሚያቀርብበት ነው። ስለዚህ ኦሮሞ እያንዳንዱ ሕዝብ የራሱ የሆነ እንግዲህ ለአምላኩ ምስጋና የሚያቀርብበት መንገድ አለው። አሜሪካን ብትሆን Thanksgiving Day አላት። ካናዳም Thanksgiving Day የሚሉት ነገር አላቸው እና እንደዛ ነው። እሬቻ ማለት ኦሮሞ ለአምላኩ ምስጋና የሚያቀርብበት ነው።
እንደየአካባቢው እሬሳ፣ ደራራ ወይም ዲባዩ ተብሎ የሚጠራው ኢሬቻ የኦሮሞ ሕዝብ የምስጋናና የምልጃ በዓል ነው። የኦሮሞ ሕዝብ ባለፈው ዓመት ስላገኘው ምሕረት፣ ጸጋና በረከት፣ ሰላምና ደስታ፣ ጤናና እድሜ፣ ፍቅርና ክብር፣ ብርሃንና ተስፋ፣ በአጠቃላይ ከዘመን ወደ ዘመን በሰላም ላሸጋገረው፣ ከሁሉ በላይ ደግሞ ሁሉም ፈጣሪ ለሆነው፣ ሁሉን ነገር ማድረግ ለሚችለው አንድ ዋቃ ምስጋናና ክብርን የሚያቀርብበት ስርዓተ በዓል ነው። ኢሬቻ በዓመት ሁለቴ የሚከበር ሲሆን አንደኛው ኢሬቻ መልካ በመባል ይታወቃል። ሌላኛው ደግሞ ኢሬቻ ቱሉ ይሰኛል። ልዩነታቸው እንዳለ ሆኖ ሁለቱም የምስጋና በዓላት መሆናቸው አንድ ያደርጋቸዋል። የመጀመሪያው የሆነውና በስፋት በኦሮሞ ሕዝብ ዘንድ የሚከበረው ኢሬቻ መልካ የኦሮሞ ሕዝብ በጋራ ወደ መልካ ወይም ሐይቅ በመሄድ ፈጣሪውን የሚያመሰግንበት ነው። ኢሬቻ መልካ በመባል የሚታወቀው የኢሬቻ በዓል በየዓመቱ ጭጋጋማውና ዝናባማው የክረምት ወቅት ካለፈ በኋላ በአዲሱ ወቅት ማለትም በብራ ወይም ጸደይ ወቅት መጀመሪያ ላይ ይከበራል።
የመልካ እሬቻ የሚደረገው ብራ ላይ ነው፣ መስከረም ላይ ነው በብዛት። ምክንያቱም እንደ ንጋት የምናየው ያ የጨለማ ወይንም ክረምት ወይንም ዝናብ ቀለል የሚልበትና ከዚህ በኋላ መገናኘት ይቻላል፣ ወንዝም already ሞልቶ አልፏል የምንልበት ሰዓት ወደ ሀገያ መጨረሻ ነው ወይም ነሐሴ መጨረሻ አካባቢ ነው። ሆኖም ግን አሁን የተለመደው መስከረም ውስጥ ነው እና ያ ምስጋና ነው። ምስጋና የምናቀርብበት ነው። ለምለም ሳር ይዘን።
ጭጋጋማው የክረምት ወር አልፎ ምድር በአደይ አበባና ለምለም ሳር ስትዋብ የኦሮሞ ሕዝብም በባህሉ አጊጦና ደምቆ በጋራ የሚያከብረው ታላቅ ክብረ በዓል ነው ኢሬቻ መልካ። በቢራ ማለትም በጸደይ ወቅት በተለይም እንደ በቆሎ፣ ድንች፣ ገብስ ወዘተ የመሳሰሉ ሰብሎች ይደርሱና በሕዝቡ ዘንድ ያለው የእህል እጥረት አብቅቶ ቤተሰብ ጠግቦ ማደር የሚችልበት ወቅት ነው። እንደ ወባ ያሉ አንዳንድ የበሽታ አይነቶችም በዝናባማው የክረምት ወቅትም ይከሰታሉ። በዚህ ምክንያትም ኦሮሞዎች ክረምቱን እንደ አስቸጋሪ ወቅት ያዩታል። የኦሮሞ ሕዝብ ዝናብን ወይም የክረምቱን ወቅት ፈጽሞ ይጠላል ማለት ግን አይደለም። ኢሬቻ ቱሉ በስፋት በቱለማ ኦሮሞ ዘንድ የሚታወቅና የሚከበር ሲሆን የኦሮሞ ሕዝብ የዝናብ እጥረት ሲኖር እንኳን ዝናብ ለማግኘት ወደ ዋቃ ወይም ፈጣሪ ይጸልያል። ሕዝቡ በጋራ በመሆን ወደ ኮረብታማ ወይም ከፍታ ቦታ ላይ በመውጣት ዋቃን ያመሰግናል፣ ዋቃን ይማጸናል። የቱሉ ኢሬቻ ከነቤ ታሪክ ጋር የተያያዘ ሲሆን የመልካ ኢሬቻ ደግሞ እስከ ጥንታዊ ግብፃውያን ታሪክ የሚዘልቅና የሰው ልጆች ሁሉ ምንጭ ከሆነው የአዳምና ሔዋን ታሪክ ጋር ቀረቤታ እንዳለው የባህልና ታሪክ ምሁራን ይናገራሉ። በኦሮሞ ሕዝብ ዘንድ የሰው ልጅ አፈጣጠር አፈ ታሪክ ከሆራና ሆርቱ እንደሚጀምርም ይነገራል።
በመጀመሪያ ደረጃ ድሮ ሰው ገና ሲፈጠር ሰው ነበር የተፈጠረው። ያ ሰው ስሙ ሆሮ ይሉታል። ሆሮ ተፈጠረ። ሆሮ ለሁለት እግዚአብሔር ልክ ሲመለከተው አንድ አፍታ ሲመለከተው ያ ሰው ለሁለት ተከፍሎ ወንድም ሴትም ሆነ። ይሄ በኦሮሞ አፈ ታሪክ እንግዲህ ወንድና ሴት እኩል ነው የተፈጠሩት። ሆራ ይባላል ወንዱ፣ እሷ ደግሞ ሆርቱ ነው የምትባለው። ስለዚህ እግዚአብሔር እነሱን ከሰራቸው በኋላ ተጠፋፉ። በአጋጣሚ ተጠፋፉና ሲፈላለጉ ነበረ። ሆራ ፈርጠም ብሎ እንደዚህ ፍራፍሬዎችን ይበላል፣ ቅጠላ ቅጠል ይበላል። ከዛ አንድ ቀን ዛፍ ላይ ሆኖ ላም ያያል። ላም ወልዳ ያቺ ላም ጥጃ እያጠባች ነበር እና ከዛ በኋላ ይሄን ጥጃ ሲጠባ ያያል። ከዛ በኋላ እሱም በጣም impressed ይሆናል። በዚህ ነገር ይነካና ምንድን ነው ብለው ከዛ ወረደና ልክ ጥጃ መጥባት ጀመረ። ልክ እንደ ጥጃ መጥባት ሲጀምር ሆርቱ ከሩቅ ታየዋለች። ከዛ በኋላ አዴም ትለዋለች። አዴም ስትለው ወደ እኔ ና፣ አዳም የሚለው ከዛ ነው የመጣው የሚል አላቸው እና አዴም አለችው። ከዛ በኋላ ወደ እሷ ሄደ። ወደ እሷ ሲሄድ ሀዌ ይላታል፣ ወይንም ተመኘውሽ ይላታል።
የኢሬቻ መልካ ታሪካዊ አመጣጥም ከኦሮሞ ሕዝብ የሰው ልጅ አፈጣጠር አፈ ታሪክ ጋር ቁርኝት አለው።
ከዛ በኋላ እሷ እንደገና ወንዝ ስለነበረ በመካከላቸው በዛ መሻገር አይቻልም። ስለዚህ ታሳየዋለች፣ መልካ ታሳየዋለች። አሁንም አዴም ትለዋለች፣ ወደ መልካ ትመራዋለች። ከዛ በኋላ መልካ ላይ እሷ ወደ እሱ እንድትሻገር ሀረግ ፈልጎ ሀረግ ይወረውርላታል። ከዛ በኋላ በዛ ሀረግ ያንን ሀረግ መቀነቷ ላይ ካሰረች በኋላ ወደ እሱ ይወስዳታል። በኦሮሞ ታሪክ ወሰዳት ወይንም አገባት የምንለው ፉኤ ነው። ወደ ራሱ ወሰዳት ነው። እና ያ መልካ የነዚህ የሁለቱ ሰዎች የመጀመሪያው መገናኛ ነበረ እና እሬቻ መገናኛ ቦታ ነው።
እሬቻ በፍልስፍና መሰረቱ በእድገት ታሪኩም ብቸኛው አፍሪካዊ የሆነ የታሪክ መሰረት ያለው ፌስቲቫል ነው። ኢሬቻ መልካ የራሱ የሆነ የአከባበር ሕግና ደንብ ያለው ቱባ ክብረ በዓልም ነው። በኦሮሞ ማህበረሰብ ዘንድ እንደ ዛሬው ሳይሆን መንፈሳዊ ጉዳዮችን እንዲያከናውንና እንዲያስፈጽም የተሾመው ወይም ኃላፊነት የተሰጠው ሰው ማለትም ቃሉ በባህላዊ መንገድ ከዋክብትን በመቁጠር ኢሬቻ መልካ የሚከበርበትን የጊዜ ቀመር ያስቀምጣል። ይህም የዓለማችን የመጀመሪያውና ትክክለኛውን የጊዜ ቀመር ካሰሉት አራቱ ህዝቦች ማለትም ማያ፣ ህንዱና ቻይናን አስከትሎ የኦሮሞን ህዝብ አንዱ ያደርገዋል።
የጨረቃንና የከዋክብትን አቀማመጥ ያይና ከዛ በኋላ ይለያቸዋል። ያንን የሚያውቅበት መንገድ አለው ካሌንደሩን። ስለዚህ በዛ ቀን መቁጠሪያ መሰረት በዚህን ቀን እሬቻ ይሆናል ይላል። ይሄንን እንዴት ነው የሚያደርገው? ሌላ ሰውም ይሄንን እውቀት ያለው ሰው ያን ማወቅ ይችላል።
ምክንያቱም ያ ግልጽ ነው። እነዚህ ሰባት ከዋክብት አሉ በኦሮሞ ዘንድ በጣም ታዋቂ የሆኑ። እነዛ ከዋክብት ከጨረቃ ጋር ያላቸው ግንኙነት፣ እነኚህ ሰባቱ ኮከቦች የት ጋ ነው ያሉት የሚለው እነሱ ናቸው እንግዲህ። ስለዚህ ያ ሰው ዋናው ቃሉ ምን ያደርጋል? ያንን ያይና ከዛ በኋላ ዛሬ የኢሬቻ ቀን ነው ብሎ ይወስናል።
ቃሉ ኢሬቻ የሚከበርበትን ቀን ለሕዝቡ የሚያበስረውም በዋዜማው ዕለተ ማታ በቄዮ ደጃፍ ላይ ችቦ በማቀጣጠል ነው። ቃሉ ይህንን በማታ ችቦ የማቀጣጠሉን ዘዴ የሚጠቀመውም ያለ ምክንያት አይደለም ይባላል።
ይሄ ክረምት ነበረ። ክረምት በኦሮሞ ዘንድ እንደ ጨለማ ነው የሚታየው። የሰዎች አይገናኙም። ገዳ የለም። የገዳ administration ወይንም administration የምንለው በሙሉ ህዝብ ከገዳ የሚፈልገውን አገልግሎት ማግኘት አይችልም በክረምት፣ ምክንያቱም ወንዝ ስለሚሞላ ሁሉ ሰው ይቆራረጣል። በዚህን ሰዓት እያንዳንዱ ሰው ወደ በቀዬው ይገደባል። አንድ ላይ ህዝብን የሚያሰባስብ ነገር የለም። ስለዚህ ሁሉ ስለተቆራረጠ ግንኙነት የለም። ግንኙነት ስለማይኖር ህዝቡ የሚሰማማበት መንገድ የለውም። ከዛ ልክ ያ ችቦ ሲበራ ያ ክረምት ተወገደ፣ ከዚህ በኋላ መገናኘት እንችላለን በሚለው በምልክት ወይንም ያለ ድምፅ መግባባት ማለት ነው።
በቃሉ መንደር የችቦ ብርሃን ያዩና የሰሙ የአካባቢው ነዋሪዎች በቃሉ ቤት ከተሰበሰቡ በኋላ ይጫወታሉ፣ ቤት ያፈራውን ይቃመሳሉ። የደስታ ጭፈራውም በወጣቶቹ ይደራል። በኋላ ላይ ሌሎቹም በመቀባበል በየቀያቸው ችቦ የማቀጣጠሉን ስነ ስርዓት ይቀላቀሉታል። የክረምቱ ጨለማ አልፎ ብርሃን የሚሆነው፣ ምድር ከጎርፍና ከወጀብ ተላቃ የምትለመልመው ለአንድ ሰው ወይም ለአንድ ወገን ብቻ አይደለምና በረከትና ጸጋውን ሁሉም በጋራ ነው የሚቋደሰው። የጋራ በረከትና ጸጋ ምስጋናና ምርቃት የሚቀርበውም ለየብቻና በተናጥል ሳይሆን በህብረትና በአንድነት ነው። በዓሉን ለማክበር ከተለያዩ ቦታዎች የተሰባሰበው ህዝብ ወደ መልካ ጉዞ ከመጀመሩ በፊት አባ ሙዳ፣ አባ መልካና አባ ገዳ በጋራ መርቀው የበዓሉን መጀመር በደስታ ካበሰሩ በኋላ ህዝቡ እርጥብ ሳርና አደይ አበባ በመያዝ በጋራ መሬዮ መሬዮ እያሉ ወደ መልካው ይወርዳሉ። የጨለማው ወቅት አልፎ ምድር በአረንጓዴ ካባ አምራ ስትደምቅ ቀጣዩ ዘመን መልካሙን ሁሉ ይዞ እንዲመጣ ዋቃን ይለማመናሉ። ህዝቡ በጋራ በዝግታ በመራመድ መልካ ወይም ሆራ ከደረሰ በኋላ ይዘውት የመጡትን ለምለም ሳርና አደይ አበባ ሆራ ውስጥ ሁለት ሶስት ጊዜ በመንከር ራሳቸው ላይ ውሃውን ይረጫሉ።
ያ እርጥብ ሳር የልምላሜ ምልክት ነው። ሁሉ ነገር አረንጓዴ ነው። ሁሉ ነገር ተሟልቷል። እግዚአብሔር ይመስገን፣ ይህንን ላደረገልን አምላክ ይመስገን ብሎ ነው እንግዲህ ያን ይዞ ወንዝ ወርደው ወይም መልካ ሄደው ከዛ ውሃውን ራሳቸው ላይ ይረጫሉ።
የኦሮሞ ህዝብ በኢሬቻ በዓል ለዋቃ ምስጋናን ለማስገባት ውሃ ወዳለበት ሆራ ወይም ሐይቅ የሚጓዘውና ለምለም ሳር ሆራ ውስጥ ነክሮ ወደ ራሱ የሚረጨው ውሃ የማንጻት የፍጥረት ምንጭ ተምሳሌትና ምልክት በመሆኑ ነው።
ከድሮ ጀምሮ ውሃ እንደ ቅዱስ ነው የሚታየው፣ ወይንም እንደ ቅድስና ምልክት ነው የሚታየው። የውሃ ያረፈበት ሰው ይሁን ምንም እንደተቀደሰ፣ ከእርኩስ ነገር እንደነጻ ተብሎ ይታሰባል።
የባዕድ አምልኮ የሚባለው ነገር ዝም ብሎ ስም ለማጥፋት የተሰጠ ነው እንጂ ምንም የባዕድ አምልኮ የሚባል ነገር የለም። ምንም ባዕድ የሚባል ነገርም እሬቻ ውስጥ የለም።
እሬቻ መልካ ከሚከናወንባቸው ቦታዎች መካከል በተለይም በቱለማ ኦሮሞ ዘንድ የሚታወቁት ጃሃን መልካ ቱለማ፣ ስድስቱ የመልካ ቱለማ የሚባሉት ናቸው። ከስድስቱ መካከል ግን ህዝቡ በጋራ የሚያከብረውና በስፋት የሚያውቀው የቢሾፍቱ ሆረ ሀርሰዴና የመልካ ፊንፊኔውን ኢሬቻን ነው። ከሁሉ በላይ ደግሞ ከ150 ዓመታት በኋላ በፈረንጆቹ አቆጣጠር 2019 ዓ.ም ዳግም መከበር የጀመረው የሆረ ፊንፊኔ ኢሬቻ በኦሮሞ ህዝብ ዘንድ የተከበረ ስፍራ አለው። በየዓመቱ በስፋት የቢሾፍቱ ሆረ ሀርሰዴና መልካ ፊንፊኔ ኢሬቻ ከተከበረ በኋላ በቡራዩ የሚከበረው ሌላኛው ኢሬቻ ደግሞ ኢሬቻ አቴቴ በመባል ይታወቃል። የሴቶች ኢሬቻ ተብሎ የሚጠራው ይህ ኢሬቻ አቴቴ ከመልካና ከቱሉ ኢሬቻ የሚለየው ክብረ በዓሉን የሚመሩት ሴቶች ብቻ በመሆናቸው ነው።
አቴቴ እንግዲህ አንዷ የኦሮሞ ጀግና ናት ተብሎ ነው የሚታሰበው እና ጥሩ፣ ቅን፣ ቅድስት የነበረች ሴት ናት። በተለይ በሁለት ኦሮሞ ጎሳዎች መካከል ጦርነት ተደርጎ ከዛ ያንን ጦርነት አስቁማ ኦሮሞን አስታርቃ ከዛ ኦዳን ተክላ ያስጀመረች ናት። ኢሬቻ መልካ አቴቴ የሚባለው አቴቴ ለማክበር ለማስታወስ የሚያደርጉት ነው እና ሴቶች ያን መሪ ሆኖ እዛ ሄደው ያን እሬቻ የሚያከናውኑት ነው እንጂ ማንም ሰው ይችላል፣ ይሄዳል።
እንደ አባ ገዳውና አባ መልካው ሁሉ ሀደ አቴቴና ሀደ ሲቄ ክብረ በዓሉ ላይ ጉልህ ሚና አላቸው።
ሀደ ሲንቄዎች ትልቅ ቦታ ነው ያላቸው። እናቶች ናቸው። ህርቅ ነው የሚሰሩ፣ በህርቅ ላይ ነው የሚሰሩ። ሀደ ሲንቄዎች ህርቅ ነው የሚፈልጉ፣ ጸብን አይፈልጉም። ጸብ እንኳ ቢኖር ይሄ ሲንቄ ይዛ ሄዳ መሀል ገብታ እናት እልልልልልል ካለች ያ ጸብ ይቀራል ማለት ነው፣ ይቆማል ማለት ነው። ይሄ ባህላችን ነው። ሲወርድ ሲዋረድ የመጣ ባህላችን ነው። ትልቅ ቦታ ነው ያላቸው፣ ልክ እንደ አባገዳዎች። ይሄ ባህላችን ነው።
እሬቻ የኦሮሞ ሕዝብ የማንነት ማህተቡ ከመሆኑም በላይ የሰላም የይቅርታ በዓል ነው። በዚህ በዓል ለሰላም፣ በሰው ልጅና በተፈጥሮ መካከል ላለው በጸጋና በይቅርታ ለተሞላው ግንኙነት፣ ለቤተሰብ፣ ለጎሳ፣ ለሀገር፣ ለመላው ዓለምና ለመላው የሰው ልጅ ሰላምና ደህንነት የኦሮሞ ሕዝብ ፈጣሪውን ዋቃን ያመሰግናል፣ ይማጸናል። እሬቻ የምርቃት፣ የፍቅር፣ የአንድነት፣ የተማጽኖ፣ የእርቅ፣ የይቅርታ፣ የሰላም፣ የምስጋናና የበረከት በዓል በመሆኑ እሬቻ ሰላም ነው ይባላል። በመልካው የበደለ ይቅር ይላል፣ ብሶት ይነገራል። ማንኛውም ሰው ወደ መልካ እሬቻ ሲመጣ በውስጡ ቂም በቀል ካለ እርግፍ አድርጎ በመተው ልቡን ለይቅርታ ክፍት ማድረግ ይኖርበታል። Hayyee Waaq, hayyee Waaq, hayyee Waaq, Waaqa uumaa, Waaqa uumamaa, gurraacha garaa garbaa, tokkicha qixxee dhibbaa, Waaqayyo kan nagaan nu bulchite nagaan nu oolchi, kan nagaan nu oolchite nagaan nu bulchi, hamaan gargar nu oolchi, tolaa waliin nu oolchi በማለት በአባ መልካው ምርቃት ወይም ኤባ ይደረጋል።
Nu oofalcha. Ayyee ayyee, Waaqa uumaa, Waaqa uumamaa, gurraacha garaa garbaa, leemmoo garaa taliiloo, kuraa jiddaa, harruu maaruu, Saglan Booranaa Fincaan Tuulama sadee shanan gadaa abboo waan nagaan nu bulche nagaan nu haa oolchu. Amaan gargaar nu haa oolchu. Tolaa wajjin nu haa oolchu. Biyyi keenya biyya nagaa haa ta'u. Biyya jaalalaa haa ta'u. Biyya ulfinaa haa ta'u.
የፍጥረት ሁሉ ፈጣሪ የሆንክ አንድዬ በሰላም እንዳሳደርከን በሰላም አውለን፣ ከክፉ ጠብቀን፣ ከመልካሞች ዘንድ አውለን እንደማለትም ነው። ከኦሮሙማ መገለጫዎች ሁሉ ደማቁና አሳታፊው እሬቻ ነው። የእሬቻ በዓል ሀገሪቷ ካሏት ቱባ እሴቶች መካከል አንዱና በሰፊው የኦሮሞ ሕዝብ በየዓመቱ በደማቅ የሚከበር በዓል በመሆኑ የሀገርን ገጽታም ይገነባል። ይህ ቱባ ባህል የቱሪስቶችን ቀልብ በመሳብ ከክልሉ አልፎ የሀገሪቱን የቱሪዝም ዘርፍ ለማጠናከርም ከፍተኛ ሚና አለው።
የኢሬቻን በዓል ከ political perspective አላቀ ነው የማህበረሰቡ ባህል፣ እሴት፣ ማንነት እንዲሆን መስራት ያስፈልጋል። ከዛ ውጪ ትልቅ የ promotion ስራ መስራት ያስፈልጋል። በሀገር ውስጥም እንደዚሁም በውጪ ማለት ነው።
ኢሬቻ የኦሮሞ ሕዝብ ብቻውን የሚያከብረው በዓል መሆኑ ቀርቶ በርካታ ብሔር ብሔረሰቦች በየዓመቱ የሚታደሙት ክብረ በዓል ከሆነ ሰነባብቷል።
እሬቻ እንደኔ ሀሳብ ኢትዮጵያዊ ባህል ነው። ኢትዮጵያዊ እኛም አለን ሴራ፣ ግን እኔ አንድ የምለው ነገር ከእሬቻ ያልተጨለፈ፣ ከእሬቻ ከአባገዳ ያልተጨለፈ ባህል ያለ አይመስለኝም።
በፍቅር ያው በመጣንበት ሰዓት ጀምሮ ሰውን በራሳቸው አክብሮ፣ በእርስ በርሳቸው አክብሮ፣ ብሔር ብሔረሰቡ ጋር እየተግባቡ ብዙ ጸጥታ ያለ፣ በጣም ብዙ ፍቅር እንዳለ ነው ያየሁት።
በዓሉ በጣም ደስ የሚል ነው። ፍቅር አለ፣ ከሁሉም ይበልጣል ብዬ ነው የሚያስበው። በዓሉ በጣም ጥሩ ነው።
ህዝቡ ይህን ያህል ይኖራል ብለን እኛ አናስብም። በእውነት ኦሮምኛን በጂኦግራፊ ሰፊ መሆኗን እናውቃለን እንጂ እንዲህ አንድ ላይ ተሰብስበው ያከብራል ብለን አናስብም ነበረ።
ይህም የህዝቡን አንድነት ከማጠናከር አኳያ ጉልህ ሚና አለው።
ከበቾ መተናል፣ ከሰላሌ መተናል፣ ከጎንደር መተናል፣ ከጎጃም መተናል። ወደ 72 አይነት ብሔረሰብ ነው እዛ ያለው።
በሰላም አደረሳችሁ። በጣም ደስ ብሎናል። ከ600 ምናምን ኪሎ ሜትር በላይ ተጉዘን ነው እዚህ የመጣነውና በጣም ነው ደስ ያለን። እንደዚህ አይነት እድል በማግኘታችን በጣም ነው ደስ ያለን። እንግዲህ ሁላችሁም እንኳን አደረሳችሁ ነው የምንለው።
ከገዳ እሴቶች መካከል አንዱ የሆነው ኢሬቻ የኦሮሞ ሕዝብ የማንነት ዘውድ ነው። ኢሬቻ መልካ የኦሮሞ ሕዝብ ከጭጋጋማው የክረምት ወቅት ወደ ጸደይ በሰላም በደስታ ያሸጋገረውን ዋቃ የሚያመሰግንበት ሲሆን፣ ኢሬቻ ቱሉ ደግሞ ዝናብ ሲጠፋና የተለያዩ ችግሮች ህብረተሰቡን ሲያጋጥሙ ህዝቡ በአንድነት ወደ ተራራ በመውጣት ዋቃን ማለትም ፈጣሪን ይማጸናል። ኢሬቻ ሃይማኖትን፣ ጾታን አይለይም። ክርስቲያኑ፣ ሙስሊሙና ሌላው እምነት ተከታይ በአንድነት ፈጣሪውን ለማመስገን የሚሳተፍበት ፌስቲቫል ነው። ይህ ደግሞ የህዝቡን አንድነት ይበልጥ ከማጠናከር አኳያ ጉልህ ሚና አለው እያልኩኝ በመጨረሻም በዓሉ የሰላም ተምሳሌት ነውና መልካም የኢሬቻ በዓል እንዲሆንላችሁ ተመኘው። አዘጋጅና አቅራቢ ጫልቱ ተፎ ነበርኩኝ። አርታይ ደጀኔ ጉተማ፣ 2021 ዓ.ም ኦኤምኤን።